ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። የዕለቱን ዜናዎች ከዘውትር ተሳታፊያችን ጋር በመሆን አቀርባለሁ። መልካም ጊዜ። በኢትዮጵያ ህዝባዊ እምቢተኝነት ሊቀሰቀስ የሚችልበት ሁኔታ በቅርቡ ሊኖር እንደሚችል ተገለጸ። መጪውን አዲስ ዓመት መግባት ተከትሎ በተለያዩ የህብረተሰብ ክፍሎች የሚታየው መከፋትና ቁጣ ወደ አደባባይ ተቃውሞ ሊቀየር የሚችልበት እድል ሰፊ ነው ሲሉ አንድ ስማቸው እንዲጠቀስ ያልፈለጉ የአዲስ አበባ ዩኒቨርሲቲ የማህበራዊ ጉዳዮች ጥናት ከፍተኛ ተመራማሪ በተለይ ለአንከር ሚዲያ በላኩት ጽሑፍ ገልጸዋል። የጤና ባለሙያዎች ለሁለተኛ ጊዜ የሚያደርጉት ሀገር አቀፍ የስራ ማቆም አድማ፣ የ2018 የትምህርት ዘመን ሲጀመር ይካሄዳል ተብሎ እየተገለጸ ያለው የመምህራን ተቃውሞ፣ በነዳጅ ዋጋ መጨመር የተነሳ ከፍተኛ ችግር ውስጥ የገቡ የታክሲና የከባድ ተሽከርካሪ ባለቤቶችና ሹፌሮች እየተነጋገሩበት ያለው የስራ ማቆም አድማ፣ አርሶ አደሩ በታሪክ ታይቶም ተሰምቶም በማይታወቅ ሁኔታ የማዳበሪያ ዋጋ መናር የፈጠረበት የህልውና አደጋን ተከትሎ የተፈጠረው ቁጣ፣ በአጠቃላይም በሸቀጦች ዋጋ መናር ምክንያት ማህበረሰቡ ከሚሸከመው በላይ የሆነበት የኑሮ ውድነትና አገዛዝ ወለድ የሰላም እጦት በቅርብ ጊዜ ህዝባዊ እምቢተኝነት እንዲቀሰቀስ እንደሚያደርጉ ነው ተመራማሪው በጽሁፋቸው ያመለከቱት። የአብይ አህመድ አገዛዝ ከመፍትሄ ይልቅ ችግሩን ይበልጥ የሚያባብሱ እርምጃዎችን እየወሰደ መሆኑ ህዝባዊ እምቢተኝነቱን አይቀሬ እያደረገው ነው ያሉት የማህበራዊ ጉዳዮች ተመራማሪው፣ በከተሞች የሚታየው ከፍተኛ የኑሮ ውድነትና ስራ አጥነት ህዝቡን ምሬት ውስጥ ከቶታል። በፕሮፓጋንዳ የማይሸፈን፣ በጊዜያዊ ማስተንፈሻ እርምጃዎች የማይደበቅ ህዝባዊ ቁጣ ሊፈነዳ ከጫፍ ደርሷል ሲሉም በጽሁፋቸው አመልክተዋል። የአብይ አህመድ አገዛዝ የህዝብን ትኩረት ለማስቀየስ ጦርነትን ጨምሮ የተለያዩ አጀንዳዎችን በመፍጠር በሚቆጣጠራቸው የመገናኛ ብዙሃንና በየዕለቱ በሚካሄዱ መንግስታዊ ድግሶች የመጣውን የህዝብ እምቢተኝነት ለማስቀረት ከፍተኛ ርብርብ እያደረገ መሆኑንም ጠቅሰዋል። በአዲሱ ዓመት መግቢያ ላይ የአባይ ግድብን የዓለም መሪዎች በተገኙበት እናስመርቃለን የሚለው አጀንዳም ትኩረት ተሰጥቶት መገናኛ ብዙሃን ሰፊ የፕሮፓጋንዳ ዘመቻ እንዲያደርጉ ከጠቅላይ ሚኒስትር ጽህፈት ቤት ትዕዛዝ የተሰጠ መሆኑን አንከር ሚዲያ ማረጋገጥ የቻለ ሲሆን፣ የህዝቡን ቁጣ በዚህ አጀንዳ ለመሸፈን ሙሉ ጊዜያቸውን በአባይ ግድብ ምርቃት ላይ እንዲያተኩሩ መመሪያው ላይ መገለጹንም መረዳት ተችሏል። አንድ ተርባይን ተሰርቶ ባለቀ ቁጥር ሪባን ሲቆርጥና ሲመርቅ የሰነበተው የአብይ አህመድ አገዛዝ በመጪው መስከረም ወር የአባይ ግድብ ምርቃት በሚል ከፍተኛ ድግስ አሰናድቶ የተለያዩ ሀገራት መሪዎች እንዲገኙለት ግብዣ እየላከ መሆኑ ታውቋል። የተለያዩ የተቃዋሚ ፓርቲ መሪዎችና የፖለቲካ አክቲቪስቶች ህዝቡ በአብይ አህመድ አጀንዳዎች ሳይደናገርና ከህዝባዊ ትግሉ ላይ አይኑን ሳይነቅል የስርዓት ለውጥ እንዲመጣ የተጀመረውን ሁለገብ ንቅናቄ አጠናክሮ እንዲቀጥል ጥሪ እያቀረቡ ይገኛሉ። ይህ በእንዲህ እንዳለ በአዲስ አበባና አካባቢው መጠነ ሰፊ አሰሳና ፍተሻ እንደሚካሄድ ተገለጸ። የአብይ አህመድ አገዛዝ በክረምቱ የሚፈጠር የተቃውሞ ንቅናቄ ይኖራል በሚል ስጋት አዲስ አበባን በአራቱም አቅጣጫዎች ጊዜያዊ የፍተሻ ኬላዎችን በማቋቋም ጭምር ከተለያዩ አቅጣጫዎች ወደ አዲስ አበባ የሚገቡና የሚወጡ መንገደኞች ላይ ከፍተኛ ፍተሻ ሊካሄድ መሆኑን ነው ያገኘነው መረጃ የሚያመለክተው። ከመሀል አዲስ አበባ የሚጀምረው ፍተሻ ከአዲስ አበባ በሁሉም መውጫና መግቢያ ኬላዎች ላይ እስከ መስከረም ወር ድረስ የሚቀጥል ጥብቅ ፍተሻ እንደሚጀመር ነው በፌዴራል ፖሊስ ኮሚሽን የተሰጠው መግለጫ የሚያመለክተው። የአብይ አህመድ አገዛዝ በተያዘው የክረምት ወቅት የህዝብ ተቃውሞ ይቀሰቀሳል፣ መንግስታዊ ግልበጣ ለማድረግ የተቀናጁ ኃይሎች በተያዘው ክረምት ጥቃት ሊከፍቱ እንደሚችሉ በደህንነት መስሪያ ቤቱ ደርሼበታለሁ በማለት በማንኛውም መንገድ የብልጽግናውን መንግስት ለመጣል የተነሱ ኃይሎችን ለማስወገድ ከምንጊዜውም በላይ መረባረብ ይገባናል የሚል አቋም ላይ መድረሱን ባገኘነው መረጃ ላይ ተመልክቷል። ማህበራዊ ድረገጾችን በመጠቀም ለአመፅ ቅስቀሳ የሚያደርጉ አካላትን አድኖ ለመያዝ የተጠናከረ የጅምላ ፍተሻና የእጅ ስልክ ብርበራ እንደሚደረግ በዛቻና ማስፈራሪያ ጭምር የተቀላቀለ መግለጫ የፌዴራል ፖሊስ ኮሚሽን የሰጠ ሲሆን፣ በውጭ የሚገኙ የአገዛዙን ተቃዋሚዎች ጭምር እርምጃው እንደሚመለከታቸው አስታውቋል። በአዲስ አበባ ይካሄዳል ስለተባለውና ሰሞኑንም በተለያዩ አካባቢዎች ስለተጀመረው ጥብቅ ፍተሻና አሰሳ በተመለከተ የዘውትር ተሳታፊያችን ዝርዝር ዝርዝር መረጃውን ሊያካፍለን መስመር ላይ ይገኛል። እንግዲህ ጠበቅ ያለ መግለጫ ነው የሰጠው የፌዴራል ፖሊስ ኮሚሽን ኮሚሽነር ደመላሽ ገብረ ሚካኤል። በቅርቡ ነው ደመላሽ ገብረ ሚካኤል በኢትዮጵያ በየትኛውም አካባቢ ሰው በነጻነት መንቀሳቀስ ይችላል ያለ አንዳች ፍርሃትና ስጋት የሚል መግለጫ የሰጠው። አንድ ወር እንኳን ሳይሞላው ነው በአዲስ አበባ ከፍተኛ ስጋት እንዳለ በመግለጽ ፍተሻና ጥብቅ ቁጥጥር ሊደረግ እንደሚችል በራሱ በመንግስት የጸጥታ ተቋም እየተገለጸ የሚገኘው። ምንድን ነው የሆነው? ምን እየተደረገ ነው አዲስ አበባ?
ሀገርና በሕዝብ ላይ ወንጀል የሚሰራ መንግስት በጨለማ የተቀመጠ ድንጋይ አንበሳ ነው የሚመስለው። እንዲሁ በጠራራ ፀሐይም ራሱ ስጋት ውስጥ ነው የሚወድቁት። ይሄ ሐምሌ 17 የፌዴራል ፖሊስ ኮሚሽን ጀነራል ደመላሽ ገብረ ሚካኤል ከብሔራዊ መረጃና ደህንነት፣ ከመከላከያ ሰራዊት ከፍተኛ መኮንኖች፣ እንዲሁም ከሪፐብሊካን ጋርድ አመራሮች፣ ከኢንሳ ተቋም ሰራተኞች እንዲሁም ከአዲስ አበባ ፖሊስ ኮሚሽን ከፍተኛ አመራሮች ጋር በመሆን ስብሰባ አድርጓል። ሕግና ስርዓትን ተከትለን የሀገራችን ሰላምና ደህንነት ለማረጋገጥ የበኩላችን እንወጣለን በማለት መግለጫ ሰጥተዋል። እንግዲህ ከተለመደው አሰራር በመውጣት ይላል ዘመናዊ አሰራርን በመዘርጋት በከፍተኛ ደረጃ ቴክኖሎጂን የሚጠቀም ዘመናዊ ትጥቅ የታጠቀ የሀገርን ሰላምና ደህንነት በማስከበር ለመንግስትና ለሕዝብ አለኝታ የሆነ የወንጀል መከላከል ተቋም መገንባት ነው ዋነኛ ዓላማው በማለት የሰብአዊ መብት ጥሰትን የሰብአዊ መብትን የሚያከብር፣ ፖሊሳዊ ስነ ምግባርን የተላበሰ፣ ከሌብነት የጸዳ የምርምር ስራ እየተሰራ እንደሚገኝና በ2022 ዓመተ ምህረት ከአፍሪካ ምርጥ አምስት የፖሊስ ተቋማቶች ውስጥ የኢትዮጵያ ፌዴራል ፖሊስን ዋነኛ አምስት እስከ አምስት ባሉት ደረጃዎች ውስጥ ለማሰራት ስራ እየተሰራ ነው በማለት የገለጸ፣ ነገር ግን በሌላ ወገን ደግሞ የ social media ተጠቃሚዎችን በተለይ ጠቅላይ ሚኒስትሩና የብልጽግና አመራሮችን የሚተቹ ኃይሎች በተለይ በፌስቡክ በሌሎች ማህበራዊ ድረገጾች ላይ የሚሰሩ ግለሰቦችንና ለማደን እና ለማፈን ሞባይሎቻቸውን ለመበርበር እቅድ እንዳለው፣ በእቅዱ በተለይ በ social media መንግስትን የሚያጥላሉ ግለሰቦችና ቡድኖችን በማደን ለፍርድ ለማቅረብ በሀገሪቱ እና even በሌሎች ሀገሮች የሚሰሩ አካላትን ራሱ ከሌሎች ሀገሮች ጋር በመተባበር ይህንን የሚዲያ ፕሮፓጋንዳ ስራቸውን እንዲያቆሙ ለማድረግ ከፍተኛ ዝግጅት እንዳደረግን ብሎ ነው የገለጸው። እንዲሁም በአዲስ አበባ የመውጫ የፍተሻ ጣቢያዎችን በአዲስ መልክ በማቋቋም ጸረ ሰላም ያላቸውን ኃይሎች ለማደን ከሐምሌ ጀምሮ እስከ መስከረም 30 የሚዘልቅ ፍተሻ በጣም በተጠናከረ ሁኔታ ነው ስራ ለመጀመር ያቀዱት። እንግዲህ ከዚህ በፊት በተሰጡት መግለጫ አማካኝነት ከሌብነት የጸዳ፣ ሰብአዊ መብትን ያከበረ እና ዘመናዊ መሳሪያዎችን የሚጠቀም የፌዴራል ፖሊስ ለመገንባት እንቅስቃሴ እያደረግን ነው እያለ፣ ነገር ግን ዜጎችን በማህበራዊ ድረገጽ ሀሳባቸውን በነፃነት እንዳይገልጹ ለማድረግ ከፍተኛ አፈና ለመፈጸም ዝግጅት እንዳደረገ ነው መረጃዎች እየገለጹ ያሉት። በዚህ አጋጣሚ የአዲስ አበባ የሚሆን በተለያዩ የክልል ከተሞች ላይ የሚንቀሳቀሱ ኢትዮጵያውያን በተለያዩ የፌስቡክ እና በተለያዩ የማህበራዊ ድረገጾች ላይ መረጃዎቻቸውን ለጊዜው ሰውረው ማቆየት እንዳለባቸው ማሳሰቢያ መስጠት እፈልጋለሁ። እንግዲህ ደመላሽ ገብረ ሚካኤል ከኢትዮጵያ ፌዴራል ፖሊስ ከፍተኛ ኃላፊዎች፣ ከመከላከያ ከፍተኛ መኮንኖች፣ ከውጭ ጉዳይ ሚኒስቴር፣ ከሪፐብሊካን ጋርድ አባላት፣ ከብሔራዊ መረጃና ደህንነት፣ ከአዲስ አበባ ፖሊስ ጋር በመተባበር የእንግዳ ማረፊያዎችን ጨምሮ በበርካታ የከተማዋ ቦታዎች ላይ ጥብቅ ፍተሻ ለማድረግ እንዳቀደ በይፋ ተናግሯል። በተለይ አብይ አህመድ የመጪውን ክረምት ወራት አዲስ አበባ ላይ ችግር ይፈጠራል በማለት ከፍተኛ ስጋት ላይ ሲሆን በከተማዋ በሁሉም አቅጣጫዎች መግቢያ በሮች አዳዲስ በጣም የተጠናከረ ፍተሻዎችን የፍተሻ ጣቢያዎችን በማቋቋም በመሀል ከተማም እንዲሁ እስከ መስከረም 30 ድረስ የተጠናከረ ፍተሻ በማድረግ በፌስቡክ በሌሎችም የማህበራዊ ድረገጾች ላይ መንግስትን የሚያጥላሉ ነገሮችን የሚጽፉ ወይንም like እና share የሚያደርጉ አካላትን አፍኖ እንደተለመደው ድብደባና ግድያ፣ ዘረፋ ለመፈጸም እቅድ እንዳለው ነው። ከዚህ በፊት እንደሚታወቀው የፌዴራል ፖሊስ የሚሆን አጠቃላይ የኢትዮጵያ መንግስት ወይም የብልጽግና መንግስት የጸጥታ ኃይሎች በዋነኝነት ዘርፋችሁ ብሉ እስኪ የሚባሉ ድረስ የሞባይል እያንዳንዱ ዜጋ በጎዳና ላይ በሚንቀሳቀስበት ወቅት አራትና አምስት በመሆን ወጣቶችን በማፈን ሞባይላቸውን በመቀማት በሞባይላቸው ላይ ያለውን የፋኖ የሚደግፍ ዘፈን ወይንም በፋኖ ኃይሎች ላይ የሚጠቅሱ ጽሁፎችን like እና share አድርጋቸዋል በማለት አፍነው ወዳልታወቀ ስፍራ ይወስዷቸዋል። ወይንም መልካም ፖሊሶች ከሆኑ ሞባይላቸውን ቀምተው ይሸጡባቸዋል። ከኪሳቸው ላይ ያለን ገንዘብ ይዘርፏቸዋል፣ ይደበድቧቸዋል። ይሄ የተለመደ አሰራር ነው። ነገር ግን እነሱ እያሉ ያሉት ዘመናዊ ፖሊስ ለመገንባትና የአዲስ አበባን ከተማ ጸጥታ ለማስጠበቅ ሰብአዊ መብት ሳይጣስ ከፍተኛ እንቅስቃሴ እናደርጋለን ያሉት ውሸታቸውን ነው። በኢትዮጵያ ሕዝብ ላይ ከፍተኛ የሆነ የሰብአዊ መብት ጥሰት እየፈጸመ ያለ ተቋም ስለሆነ ይሄንን መልካም የሚመስል ማዘናጊያ መግለጫ አይቶ የአዲስ አበባ ወጣት ከፍተኛ ጥንቃቄ ማድረግ እንዳለበትና ከተለመደው በተለየ ሁኔታ ጭፍጨፋ ለመፈጸምና ዘረፋ፣ እስራት ለመፈጸም ዝግጅት እያደረገ እንደሆነ ነው የደረሰኝ መረጃ የሚያመላክተው። መሳይ።
በሌላ በኩል መንግስት ለወታደራዊ አገልግሎት ከሚጠቀማቸው ድሮኖች ሌላ ማንኛውም አካል ለሲቪል አገልግሎት ድሮን መጠቀም የማይችልበት ክልከላ ተግባራዊ መደረጉ ተገለጸ። ከእንግዲህ በየትኛውም የኢትዮጵያ ሰማይ ስር ከመንግስት ድሮኖች ውጪ ለሌሎች ስራዎች በሰማይ ላይ ድሮን ማብረር እንደማይቻል ነው ከደረሰን መረጃ ለማወቅ የተቻለው። የአብይ አህመድ አገዛዝ የክረምቱ ወቅት የተለያዩ ኃይሎች ድሮንን በመጠቀም በመንግስት ቁልፍ የፖለቲካና ወታደራዊ ተቋማት ላይ ጥቃት ሊሰነዝሩ ይችላሉ የሚል ስጋት መኖሩን ተከትሎ ጥብቅ ቁጥጥር ማድረግ የጀመረ ሲሆን በተለይም መንግስታዊ ቁልፍ ይዞታዎችን በድሮን ለመምታት በፋኖ ኃይሎች በኩል ዝግጅት እየተደረገ ነው የሚል መረጃ ለአገዛዙ የስለላ ተቋማት እንደደረሳቸው ለማወቅ ተችሏል። በአዲስ አበባ ኮተቤ አካባቢ የተቋቋመው የጸረ ድሮን መሳሪያ ማንኛውንም አይነት የድሮን በረራ ለመቆጣጠር የሚያስችል እንደሆነ ተመልክቷል። ሆኖም ከድሮን ቴክኖሎጂ መስፋፋትና መጠናከር ጋር ተያይዞ በአብይ አህመድ አገዛዝ አቅም ደረጃ የሚደረገው የመከላከል እርምጃ ውጤት ይኑረው አይኑረው በግልጽ የሚታወቅ ነገር የለም። የዘውትር ተሳታፊያችን መረጃውን በተመለከተ በቀጥታ ያገኘውን ሊያካፍለን መስመር ላይ ይገኛል። እንግዲህ ከወታደራዊ እንቅስቃሴዎች ውጪ ህብረተሰቡ የሚጠቀምባቸውን ድሮኖች እንግዲህ እያሰሰ የሚለቅምና የሚወርስ ግብረ ኃይልም አቋቁሞ እንቅስቃሴ መጀመሩን ነው የተሰማው። እንደው ስጋቱ ምንድን ነው? በቅድሚያ መረጃውን እንግዲህ ሰብስበሃል። የደረሰን መረጃ ተመልክተ ከምን አንጻር ነው እነዚህን ድሮኖች ለወታደራዊ አገልግሎት የማይውሉ ህብረተሰቡ በተለመደ እንቅስቃሴ የሚጠቀምባቸውን ድሮኖች፣ አነስተኛ ድሮኖች ለመውረስና ለመልቀም የተዘጋጀበት ምክንያት ምንድን ነው ማለት እንችላለን?
መሳይ፣ የስርዓቱ ቁንጮ የሆነው ጠቅላይ ሚኒስትር አብይ አህመድ ለበርካታ ጊዜ በፓርላማም ይሁን በጠቅላይ ሚኒስትር ጽህፈት ቤት ውስጥ ሚኒስትሮችን ሰብስቦ ለበርካታ ጊዜ እሺ ዓመት መሳሪያ አንስተው የሚዋጉ ኃይሎች እሺ ዓመት ብትዋጉ አታሸንፉንም በማለት በጣም በልበ ሙሉነት እየተናገረ የነበረ ስርዓት ነው። የኢታማጆር ሹሞችም አጠቃላይ ወታደራዊ ሹማምንቶችም ከፍተኛ መሪዎችም ቢሆኑ የፋኖ ኃይሎች 90% ሙሉ በሙሉ ጠፍተዋል። አሁን በየጢሻው፣ በየቤተ ክርስቲያኑ፣ በየጉሬው ተደብቀው ነው የሚገኙት። 2 ወር ውስጥ ሙሉ በሙሉ አጥፍተን በተለይ የአማራ ክልልን ተሰማርቶ የሚገኘውን የመከላከያ ሰራዊት አስወጥተን በክልሉ የጸጥታ ኃይል እናስጠብቃለን በማለት በተናገረ ማግስት በበርካታ ከተሞች ላይ ጥቃት ተፈጽሞበት አሁን ነገሩ ከቁጥጥር ውጭ እንደወጣና በተለይ ደግሞ ከዚህ በተጨማሪ በኦሮሚያ ክልል እየተደረጉ ያሉ ከኦላ ጋር እየተደረጉ ያሉ ውጊያዎች አንዳንዶች የኦላ አመራሮች ወይም የኦሮሞ ነጻነት ሰራዊት አመራሮችን በድለላ ስልጣን በመስጠት ገንዘብ በመስጠት ወደ አዲስ አበባ በማምጣት ለማብረድ ሙከራ ያደረገ ቢሆንም ይሄ ነገር አልተሳካለትም። ስለዚህ ነገሩ በጣም እየገፋ ወደ አዲስ አበባ በመንግስት ላይ የጸጥታ ችግር ሊፈጥር የሚችልና ነገሩ እየገፋ በመምጣቱ ምክንያት ስርዓቱ ከፍተኛ መረበሽ ውስጥ ነው ያለው። ስለዚህ እያንዳንዷን ቀዳዳ መድፈን ነው የሚፈልገው። ነገሩ ቀዳዳውን ቢደፍነውም ከመሸነፍ የማይቀርለት መሆኑን በበርካታ ምክንያቶች መግለጽ ቢቻልም ነገር ግን በአዲስ አበባ በተለይ የብሔራዊ መረጃና ደህንነት ከፌዴራል ፖሊስ ኮሚሽን ጋር በመተባበር በከተማዋ በተለያዩ ድርጅቶች ባለቤትነት ለፊልም ቀረጻ የሚያገለግሉ ትንንሽ ድሮኖችን በዚህ ሳምንት ጀምሮ ከድርጅቶችን እየቀማ እንደሚገኝና በተለይ ኮተቤ በሚገኘው የደህንነት መስሪያ ቤት ግቢ ውስጥ anti drone በመትከል በአዲስ አበባ የሚንቀሳቀሱ ድሮኖች ለፊልም ቀረጻ ሊሆን ይችላል። በተለይ በዋናነት የሃይማኖት ተቋማት ለሃይማኖት ክብረ በዓል ወቅት የህብረተሰቡን ዝማሬ መላእክትን ይሁንም ሌሎችንም የሃይማኖት ስነ ስርዓቶችን ለመቅረጽ በፍቃድ የገቡ ድሮኖች እንዲሁም የፊልም ባለሙያዎች ወይም ካምፓኒዎች ለፊልም ቀረጻ አገልግሎት የሚውሉ የትንንሽ ድሮኖችን፣ ኤምባሲዎችም እንደዚሁ የኤምባሲዎቻቸውን ደህንነት እና የቅጥር ግቢያቸውን ለመጠበቅ በግቢያቸው ብቻ እንቅስቃሴ የሚያደርጉ አነስተኛ ድሮኖች፣ የእርዳታ ሰጪ ድርጅቶች አጠቃላይ ግባ ክትትልና ቁጥጥር ለማድረግ የሚጠቀሙበት፣ እንዲሁም ዩኒቨርሲቲዎችና የምርምር ተቋማት የምርምር ማዕከላቶችን ለመቆጣጠር data ለመሰብሰብ እንዲሁም አጠቃላይ የሳይንሳዊ ስራዎችን ለመስራት የሚያገለግሉ ድሮኖችን ገና ከመነሻቸው ሲነሱ እነዚህ anti drone የሚባሉ ኮተቤ የተገጠመው መሳሪያ ሲነሱ መረጃ ይሰጣቸዋል፣ የ signal ይሰጣቸዋል። በዚህ አካባቢ ድሮን ተነስቷልና ሂድና ያዝ ይለዋል። ስለዚህ የመረጃና ደህንነት ኃይሎች እና የፌዴራል ፖሊሶች በጋራ በመቀናጀት እየሄዱ እነዛን ድሮኖች እየለቀሙ ነው የሚገኙት። ይሄ የሚያሳየው የብልጽግና መንግስት ከፍተኛ ስጋት ላይ መውደቁን ነው የሚያመለክተው። በአጠቃላይ ሲፈራው የነበረው ወይንም ሲዝትባቸው የነበሩት የፋኖ ኃይሎች እንዲሁም የኦሮሞ ነጻነት ሰራዊት ከተለያየ አቅጣጫ ወደ አዲስ አበባ እየተቃረቡ በመምጣታቸውና የመከላከያ ሰራዊቱን በአጠቃላይ የመዋጋት ሞራሉ እየቀነሰና እየፈረሰ እጁን ለፋኖ ኃይሎች እንዲሁ ለኦላ እየሰጠ በመሆኑ ስርዓቱ ከፍተኛ ስጋትና ፍርሃት ውስጥ እንደወደቀና ይሄን ስጋትና ፍርሃት ለማስወገድ ያገኘውን አጋጣሚ ሁሉ ለስርዓቱ አስቸጋሪ ናቸው ወይ የሚላቸውን ማንኛውንም ነገር ለማድረግ ዝግጅት አድርጎ ወደ ተግባራዊ እንቅስቃሴ እንደገባ ነው የሚያሳየው።
በአማራ ፋኖ ሁለቱ አደረጃጀቶች በተለያዩ ቀጠናዎች እየተደረጉ ያሉት የህልውና ተጋድሎዎች ተጠናክረው ቀጥለዋል። የአማራ ፋኖ ብሔራዊ ኃይል ጎንደር፣ ሸዋና ወሎ ላይ በርካታ አውደ ውጊያዎች ማድረጉን አስታውቋል። የአማራ ፋኖ ህዝባዊ ድርጅት በተመሳሳይ በአገዛዙ ሰራዊት ላይ ከፍተኛ ኪሳራ ያደረሱ ጥቃቶችን መፈጸሙን ለአንከር ሚዲያ በላከው መረጃ ላይ ገልጸዋል። በዛሬው ዕለት በጎጃም በደቡብ አቸፈር ሐሙሲት እነማይ ወይራ ላይ ከፍተኛ ውጊያ እየተደረገ እንዳለም ከአማራ ፋኖ በጎጃም የተገኘው መረጃ ያመለክታል። ያለፉትን 2 ቀናት መረጃዎችን በመሰብሰብ የዘውትር ተሳታፊያችን ያዘጋጀውን ሪፖርት ቀጥሎ ያቀርብልናል።
የአማራ ፋኖ ብሔራዊ ኃይል ከጎንደር ከተማ አቅራቢያ የዳግማዊ ቴዎድሮስ አምስተኛ ኮር ጥቁር አንበሳ ክፍለ ጦር ድል በር ብርጌድ ከማክሰኝት ከተማ ተነስቶ ወደ በለሳ ሲጓዝ በነበረ የአገዛዙ ጦር ላይ ድንዘዛ በተባለ ቦታ ላይ የፋኖ ኃይሎች የደፈጣ ጥቃት በመፈጸም ከፍተኛ ጉዳት ደርሶበት የበለሳ ከተማን ለመያዝ እንቅስቃሴ ሲያደርግ የነበረው የመከላከያ ሰራዊት ተመቶ ወደ መጣበት እንዲመለስ መደረጉንና ሲጓዝበት የነበረው የመከላከያ ኮንቮይ ወታደራዊ መኪኖች ተመተውበት ተቃጥለው እንዲሁም ከፍተኛ ምርኮኛና የሰራዊት ሙት ደርሶበት ስንቅና ትጥቁን አስረክቦ ወደ መጣበት ወደ ማክሰኝት ከተማ እንዲመለስ መደረጉን ነው ከተያይዞ የደረሰን ዜና የሚያመላክተው። በዚህ ድንዘዛ በተባለች ቀበሌ ላይ የደፈጣ ጥቃት የፈጸመው የአማራ ፋኖ ብሔራዊ ኃይል በፈጸመው ማጥቃት ከ25 በላይ የክላሽ ጥቁር ክላሽ መማረክ መቻሉን ተመላክቷል። የአማራ ፋኖ በጎጃም በምስራቅ ጎጃም ባሶሊበን ወረዳ ኮርክ ከተማ ላይ ከፍተኛ ጥቃት ፈጽሟል። የአዲስ አለማየሁ ሰባተኛ ክፍለ ጦር አብራጂት ብርጌድ በከተማዋ ሰፍሮ በነበረው የአገዛዙ ጥምር ጦር ላይ ጥቃት በመፈጸም የአብራጅት ብርጌድ በሶስት አቅጣጫ የነበረው ምሽግ ሙሉ በሙሉ አጥቅቶ ከተማዋን ተቆጣጥሯል። የኮርክ ከተማን በተቆጣጠረበት ሰዓት በተደረገው ውጊያ የተሸነፈው የአገዛዙ ጦር ጊዮርጊስ ቤተክርስቲያን ውስጥ በመግባት ራሱን እየተከላከለ ሲሆን የፋኖ ኃይሎች ቤተክርስቲያንን አንመታም በማለት ከተማዋን ብቻ በመቆጣጠር ሰራዊቱን በማረጋጋት ላይ እንደሆኑና እጅ እንዲሰጥ እየጠየቁ መሆኑን ዘግይቶ የደረሰን ዜና ያመላክታል። በተደረገው ውጊያ ከ26 በላይ የመከላከያ ሰራዊት አባላት ሲደመሰሱ ከ31 በላይ ማቁሰል ሲቻል በርካታ የሰራዊቱ ተኳሾችና ክላሽንኮቭ ጨምሮ ስናይፐርና ብሬኖችን መማረክ መቻላቸውን ነው ተያይዞ የደረሰኝ መረጃ የሚያመላክተው። የጎጃም አገው ምድር ሶስተኛ ክፍለ ጦር ከይስማላ ከባላንክና ከሊበን ተወጣጦ ወደ አምበሽን ሲጓዝ የነበረው የመከላከያ ሰራዊት የቢትወደድ አያሌው መኮንን ብርጌድ የደፈጣ ጥቃት በመፈጸም በአገዛዙ ጦር ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ አድርሶበት የአምበሽን ከተማ ላይ ደርሶ የነበረው የመከላከያ ሰራዊት ወደ ሊበን ከተማ እንዲመለስ መደረጉን ተያይዞ የደረሰን ዜና ያመላክታል። በሌላ ዜና የአምስተኛ ክፍለ ጦር ገረመው ወንዳወቅ ብርጌድ በቋሪት ወረዳ ቅስቀሳ በተባለ ቀበሌ ላይ በተደረገ ማጥቃት ከፍተኛ ጉዳት እንደደረሰበት ተያይዞ የደረሰን ዜና ያመላክታል። ይህ በእንዲህ እንዳለ በደቡብ ጎንደር ከ5 ቀን በፊት በደቡብ ጎንደር የምትገኘውን የታች ጋይንት ወረዳ ዋና ከተማ አርብ ገበያ ላይ